ዝምታ ብቻ ነው ላንቺ ቃል ያለኝ። ክፉ አይንካሽ፣ አትከፊ ነነያ።
በዓለገ፣ ነውራም በዓለገ።
ቁማር ላይ ያለሽ አመለካከት እንዴት?
ወደ ገደለው brother፣ ወደ ገደለው አንበሳ።
አጨብጭበናል። ትችላለህ።
ስሙኝ፣ እዚህ ጋር እኔ ራሴን ባጠፋ የሚጎዱት እናትና ወንድሜ ናቸው። እባካችሁ በእናታችሁ ተውኝ። ሁለቱ ብቻ ነው ያሉኝ፣ ልኑርበት።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል።
Wagwan የሀገሬ ልጆች፣ እንደምናችሁ? ሁሉ አማን፣ ሁሉ peace። Welcome to ካንታ Entertainment። ይህ ካንታ Entertainment ነው። ዘና ፈታ የሚያደርጉ ቪዲዮዎች ተዘጋጅተዋል። ዘና ፈታ በሚያደርጉ ቪዲዮዎች አብረን ዘና ፈታ እንላለን። ሀሳብ አስተያየታችን በሚያሰጡ ሀሳብ አስተያየታችን ሳንሰስት እንሰጣለን። ይህ ቻናል አዲስ ስለሆነ subscribe በማድረግ ቤተሰቡ ነው። ሀሳብ አስተያየታችሁን comment በማድረግ አበረታቱኝ። ይህን ቪዲዮ like አድርጉ። Viral ቪዲዮዎችን እንዲወጣልኝ ያደርጋል እና እስከ መጨረሻው ይህን ቪዲዮ እዩት። የምሬን ነው። ዘና ፈታ ትላላችሁ የሀገሬ ልጆች። ማዘሯ ምን አለች?
Peace ነው።
አማን።
አለ። ስሚ ስሚ፣ የሆነ ጸዴ ጭው ያለ ሰሞኑን ማለት ነው።
ወይ አንቺ። ምን ተጀመረ?
ይኸውልህ mother ከዕለታት አንድ ቀን ምን አለች የሚል ማለት ነው።
ያበደች
ይኸውልህ፣ አንተ መግባት ትችላለህ። አንተ ግን የሀብታም ልጅ ነህ።
እንዴ ጭስ ስንት ችግር አይተናል እኛ ራሱ።
ችግር አይተሃል።
በጣም ችግር እንዴ።
ይግባ።
ስቃይቻ እንዴ ያደግኩት።
ጀምር ጀምር፣ እሺ፣ ግቢ ግቢ።
እኔ ገባሁ። የሆነ ጊዜ ማለት በስንት ስቃይ ማለት ሶፋ ገዙና ለ5 ዓመት ሙሉ ማለት ከእንግዳ ውጭ ማንም አይቀመጥበት።
ኧረ በስመ አብ፣ የእናንተ ቤት ይለያል።
የሚያልቅ እኮ ነው። ይኸው የሚያልቅ እኮ ነበር ይመስላችሁ። የእናንተ ቤት ይለያል። የሀብታም ልጅ ይኸውልህ፣ እኛ ቤትም እንደዛ ነበር። አንቺ ይኸውልሽ፣ እኔ ልግባው class ልሄድ ነው የሆነ ቀን ጠዋት ላይ። ከዛ ምግብ አልሰራም። ሽሮ እንዲህ በውሃ በጨው ምናምን በጠበጠች እና እንካ ብላ፣ እንዴ እኔ እንዴት ነው የምበላው ይሄንን ጥሬ ሽሮ ምናምን። ከዛ የምትል ጥሩ ነው። ስማ አንተ ጥጋበኛ፣ ይሄን ያጣላል አለች።
ኧረ ይመቻቸው mother።
እንደው በመድኃኒዓለም ጥሬ ሽሮ በውሃ ማን ያጣል?
አይ።
ሽሮ እህል ቤቱ የሌለ አለ።
የኔ ላጫውታችሁ የኔን ማለት ነው። አንድ ቀን ፍሪጁን ልክ ከፈት ሳረው mother አንተ አንተ ኧረ አይስክሬሙ እንዳትደፋው ብላ አልከፈተችው።
እኔ ፍሪጅ ሲል ነው እንደማይመሳሰለው። አንተ ውጣ ውጣ፣ የለበትም፣ ውጣ ውጣ፣ የለበትም።
እሺ፣ አንድ እሺ፣ ሌላ እሺ፣ አንድ ሌላ የሆነ ጊዜ ደግሞ father ቦራ ወስዶን ማለት ነው።
እንዲህ ከቅባት ልጆች ጋርማ ታሪካችሁ እንዳትጫወቱ፣ emotional damage ነው የሚሆንብን።
ይኸው የእጅ ጌጥ እንደምታየው ማለት ነው። በአፌ ውጬ በአፍንጫዬ አወጣለሁ። በደንብ እየኝ፣ ይሄንን ማለት ነው።
እንዴት?
እየኝ፣ አፌ ውስጥ ምንም የለም።
እሺ።
አሁን በአፍንጫዬ ደግሞ አወጣለሁ ማለት ነው። በዚህኛው አፍንጫዬ ማለት ነው።
እንዴት አድርገህ Brother? እንዴት አድርገህ?
እየኝ።
እሺ፣ የምር ሊያወጣው ነው እንዴ?
አሁን በደንብ እየኝ።
ምን ያደረገ ነው brother? ምን ያደረክ ነው?
አባ በዚህ ነው የሚወጣ እንጂ እንዴት በዚህ ይወጣ ስታስበው? በዚህ ይገባል፣ በዚህ ነው የሚወጣው።
ሰውን አጓግተህ አጓግተህ የሰውን ጊዜ ትበላለህ። ብር ለማትረፍ ርካሽ ሆስፒታል ለመገረዝ ስትሄድ
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉን ነው፣ ጫፍ የለውም እኮ በጣም ትንሽ ነው። እሱ ራሱ አንተ አይደለም ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱማ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?
ትለያለህ እኮ የምር።
አጨብጭበናል። ትችላለህ።
ጭንቅላት ይለያል። እውነቴን ነው። ኧረ በስመ አብ፣ ከየት ከየት እንደምታመጣ idea እሱማ creativity አንደኛ። በስተመጨረሻ best friend ቁም ነገረኛ ሲሆን
Bro በቃ እኔ ተስፋ አልቆርጥም። እንዴ ምን ነው? ለምን? በቃ ምንም ተስፋ የለኝም።
ልቆርጠው ራሱ ስፈልገው ስፈልገው አጣሁት። አረ ተስፋ አትቁረጥ እንጂ። ይኸውልህ ልምከርህ፣ አንድ ታሪክ ልንገርህ። አንድ ሽማግሌ ለዓመት በዓል አንድ በግ ይገዛል። እናም ይህ ሽማግሌ በጊቷንም ሊያርዳት ቢላውን ያዘገጃጃል። ከዛም ሊያርዳት ወደ በጊቷ ጠጋ ይላል። ያኔም እቺ በግ ታመልጠዋለች። እንደገና ሲጠጋት ደጋግማ ታመልጠዋለች። ይህኔ ይህ ሽማግሌ ምን ይላል? ላርድሽ አይደለም፣ ወደዚህ ጠጋ በይ፣ ችግር የለውም፣ አታምልጭኝ ይላታል። በጊቷም በመገረም ምን አለችው መሰለ? እሺ ከዛስ ምን አለችው?
ኧረ best friend እና ቁም ነገረኛ እንዲሆን ትጠብቃለህ።
Family ራሱ።
መቼም መቼም እንዳትጠብቅ። Best friend ኣቸው ቁም ነገረኛ ሆኖ እናንተን ሊያጽናና።
Babe።
ወይ ማማ።
ይሄ የሆነች ቀውጢ chicks ሜሪያት የምትል follow የምታደርጋት ማናት?
እሷ አብሮ አደጌ ናት። በጣም በቃ ምንም አታስቢ። እሷ
Fake account እኮ ነው።
ኧረ ቶማስ ጦርባ ትለያለህ የምር። Wow! እንዲህ አይነት mood ኦችን መጠቀም ሴቶች ጭንቅላታቸውን በሚጠቀሙበት ሴቶች ማለት ነው ከባድ ናቸው። ሴትን ልጅ ለማታለል ሞክረህ ቁመህ ትቀራለህ brother። ጭራሽ ሀገር ባቀና ታክሲ ላይ mood መያዝ።
አባ ሰላም ነው? ስራ እየሄድሽ ነው? ትሰሪያለሽ? 6 ኪሎን ታውቂዋለሽ? ተሸከመው።
ኧረ ላሽ፣ ኧረ ሞራሉ ላይ ነው የተጫወቱ brother። እንደዚህ አይነት prank ተው እንጂ።
ባለጌ ነውራም በአለጌ።
ስራ ፈት ሆኗል ህዝቤ ሁላ። ኧረ ኧረ ተው፣ ኧረ ተው። Why I love Ethiopian football part 1። ኧረ ላሽ፣ ምን የሆነ ነው? ኧረ ተው። ኧረ ግን የመስመር ዳኛው ነው። ኧረ ላሽ፣ ለዚህ ነው የኢትዮጵያ ጨዋታ የሚመቸን። በቃ ቦክስ ማየት ከፈለግ ስቴዲየም ግባ። የምር የትም እንዳትሄድ። ቦክስ በቃ ድብድብ ከናፈቀ የአበሾች ኳስ ጨዋታ ማየት ነው ገብተህ ስታዲየም ማለት ነው። እንዳትፈነክት ብቻ። ግንባር ላይ ናይክ ፈርሞልህ ነው የሚወጡ በድንጋይ። የኢትዮጵያ ደጋፊዎችና ተጫዋች ትለያላችሁ የምር። እስቲ ሀገራችን እንኳን በኳስ አስጠሩ አስጠሩ እባካችሁ እስቲ። ውይ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ሳምንቱ ሙሉ ጠዋት ላይ ሰላምን ሲነሳ ቆይቶ ዋዜማ ላይ ስታገኘው።
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል?
እንዳታረገው።
አልገልህም።
እንዳትገለው።
ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
ኧረ ተው በእናትህ።
በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል።
ኧረ ተው።
በዛ ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ንፋስ ይዞ ሸው ይላል።
አታስፈራራው እንጂ። ፈራ እኮ ዶሮ የምር።
ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ። ሰይፈ።
ፈራ ዶሮ። ወይኔ።
አየህ፣ አንተ ግን ምንም ማስታወሻ
አስፈራራው እኮ ዶሮን guys። ቆሌውን ገፈፈ ዶሮን።
ስጋ እንደ አዋራ ተበታትኖ የአሞሮች ሲሳይ ሲሆን አሞሮች ሲበሉት
አንተ አትበላውም የሱ ስጋ?
ያኔ ከነመፈጠር ትረሳለህ። ምንም ትሆናለህ። ምንም።
ዶሮውን እኮ ቆሌውን ገፈፈው እንዴ! ስጋው ላይበላ ነው እንዴ ቆሌው ተገፎ?
ምን ሊንጠለጠል ይችላል?
ገመድ።
ከአማርኛ የምትወጂው ፊደል ምንድን ነው? በ። ለምንድን ነው?
መላጣ ስለሆነች።
ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
ምንድን ነው የአንተ talent ኪሩቤል?
መዝሙር።
መዝሙር። እስቲ መዝሙር በልልኝ እስቲ ኪሩቤል።
አውራ ዶሮ ባቶሊቶ ተጣራ ላይ ተጎልቶ ብቅ ስትል ፀሐይዋ ባቶሊቶ ይጮኋላ እምቧ።
እምቧ ዶሮ።
ላም።
አሪፍ ነው። ኮፍያ ለምን ታደርጋለህ?
ፀጉሬ እንዳይበርደኝ። ኧረ ሰው ያልሆነ አትድገም።
ነፂ ግን ትለያለህ የምር። ህጻናቶቹ በቃ አልተቻሉ።
ያው እንደምታውቁት ዛሬ መስከረም 3 የነ ጆን ዳንኤል የክስ ጉዳይ ቀጠሮ ነበረው። እናም ዛሬ ላይ በዋለው የፍርድ ቤት ውሎ መሰረት አቃቢ ሕግ በነ ጆን ዳንኤል ላይ ክስ ከፍቷል። ነገር ግን የከፈተው ክስ ከዚህ በፊት በተጠረጠሩበትና ምርመራ ሲደረግበት በነበረው በሽብርተኝነት አይደለም። እናም የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል። እናም እነዚህ ሶስት ክሶች አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉ ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ፣ ነገር ግን የመዝገቡ መጠሪያ የሆነው ጆን ዳንኤል ወይም ደግሞ ዮሐንስ ዳንኤል በሶስቱም ተከሷል።
የነ ጆን ዳንኤል ነገር እስካሁን ድረስ ገና አልተወሰነም። ክሱም ፍርዱም ገና አልተካሄደም እና መጨረሻው ገና አልታወቀም። ብቻ ምህረት እንዲደረግላቸው እኔም ጠይቃለሁ። ማለት ተምሯሉ። እስካሁን ድረስ በታሰሩት ጊዜያት በጣም መማር ያለባቸው ነገር ተምሯሉ። መደረግ ያለበት መደረግ የሌለበት ነገር ለይቷሉ። ከዚህ በኋላ ድጋሚ ስህተት ይሰራሉ ብዬ አላስብም እና ቢፈቱ ይቅርታ ቢደረግላቸው ባይ ነኝ። እስቲ ብቻ ውሳኔውን አብረን የምናይ ይሆናል። እስቲ ወደ ቀጣዩ።
ስሙኝ፣ እዚህ ጋር እኔ ራሴን ባጠፋ የሚጎዱት እናትና ወንድሜ ናቸው። እባካችሁ በእናታችሁ ተውኝ። ሁለቱ ብቻ ነው ያሉኝ፣ ልኑርበት። ራሴን አጥፍቼ ሰው መማሪያ ያሉ በእናታችሁ ተውኝ። በቃ የራሴን ህይወት ልኑር። ሸርሙጣም ሆንኩ ምንም ሆንኩ
ምን ብላችኋት ነው guys? ምን ብሏት ነው ቲክቶክ ላይ?
እናንተ ከማን በልጣችሁ ነው ሰው የምትናገሩት? ማናችሁ እናንተ?
ምን ብሏት ነው እንደዚህ ተስፋ ቆርጣ የምታለቅሰው? እና ሰውን ከመናገራችን በፊት ራሳችን ማየት አለብን። ምክንያቱም ክርስቶስ እናንተ መሀል ኃጢአት ያልሰራ ካለ ይችን ሴት በድንጋይ ይውገራት ነው ያለው እና ሁላችንም ኃጢአተኞች ነን። ኃጢአታችን ከማንም አንጻር ከማንም ከሌላው ሊነጻጸር አይችልም። ምክንያቱም ኃጢአት ኃጢአት ነው እና ፈጥነን አንፍረድ፣ ፈራጅ ነው። ብቻ ግን ልጅቷ እንደዚህ አይነት content ነበር በፊት የምትሰራው።
ዝምታ ብቻ ነው ላንቺ ቃል ያለኝ፣ ዝምታ ብቻ ነው ላንቺ ቃል ያለኝ። ክፉ አይንካሽ አትከፊ።
Content ነው የምትሰራው እና ብቻ አልተመቻቸውም መሰለኝ አንዳንድ ሰዎች እና እንዳለሽን ለምን ታሳያለሽ ምናምን ነው መሰለኝ እና መብቷ ነው፣ መብቷ ነው። ብቻ ግን በውስጥ መስመር ማውራት ያለብን መናገር ያለባችሁን ነገር መናገር ነው እንጂ እንደዚህ ሚዲያ ላይ ያወጡ ሰው ማገርጣት ጥሩ ነው ብዬ አላስብም። ጥሩ አይደለም። ማትሪክ አንተ ወድቀህ ያስኮረጅከው ልጅ ግን አልፎ ስታገኘው
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል? አልገልህም።
ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ። በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። በዛ ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ንፋስ ይዞ ሸው ይላል። ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ።
ያስኮረጃችሁት ልጅ አልፎ እናንተ ስትወድቁ ምን አይነት ስሜት ይሰማችኋል? የምር ኧረ በስመ አብ ከባድ ነው ብቻ። እና ማትሪክ ተለቆ ነበር። እኔም ተፈታኝ ነበርኩ። እና ማክሰኞ ሌሊት 6 ሰዓት ነበር የተለቀቀው። በዓል ሮብ ዕለት ማለት ነው። ብቻ ብርሃኑ ነጋ ተጫወተብን። የምር ራሳችን አጥፍተን ለሀገራችን ለቤተሰባችን ላንኖርላት ነው ያሰበው። እኔ ግራ ብቻ ግን አልፏል። እንግዲህ የመጣው መጥቷል። ምንም ማድረግ አንችልም። ከዚህ በኋላ ምን ነገር መለወጥ አንችልም። ያለፋችሁት እንኳን ደስ አላችሁ የሀገሬ ልጆች፣ እና የወደቃችሁት አይዟችሁ። መውደቅ በእናንተ ብቻ አልተጀመረም። መውደቅ ማለት የህይወት መጨረሻ ነው ማለት አይደለም። ካምፓስ ገባ እድሜ መጨረስ ነው። ካለ እድሜ ላይ 5 አመት 6 አመት እዛው በትንሹ 5 አመት ራሱ ስትማር በ24 አመት በ25 አመት ከግቢ ወጥተህ የቤተሰብ ላይ አሁንም ጥገኛ ስትሆን፣ ስራ ፈልገህ ሳታገኝ ቀርተህ ቤተሰብ ላይ ጥገኛ ስትሆን ከባድ ነው። ብቻ ግን እና መውደቅ የህይወታችን መጨረሻ አይደለም። ማለፍም እንደዛው፣ ማለፋችን ብቻ guarantee ሊሆንን አይችልም። እና እኔም ተፈትኜ ነበር የሀገሬ ልጆች እና ማለፊያ አምጥቻለሁ። ተመስገን ነው ብቻ ይሁን። ቤተሰብ ለማስደሰት ያክል አሪፍ ውጤት መጥቶልኛል። ያው መግቢያ ማለት ነው። አሪፍ እንኳን ባይባል በቃ ከ600 አሪፍ ነው። Natural science ከ600 ማለፊያ መጥቻለሁ። ይመስገን ነው። እና በህይወት መኖራችን ብቻ በቂ ነው። ማለፍ መውደቃችን በዚህን ሰዓት መጨረሻችን ሊወስነው አይችልም። እና ከ600 ከፍተኛ ያመጣችው ከፋና ቴሌቪዥን ጋር interview አርጋ ነበር። እስቲ እንየው።
እንዲህ ያለውን ከፍተኛ ውጤት ለማምጣት የተለየ ያደረግሽው ዝግጅት ነበር?
ስንዘጋጅ ከባድ ይሆናል ብለን ነው ስንዘጋጅ የነበረው። ስለዚህ ማትሪክም exercise ስናደርግ የድሮዎቹን የ2002 እስከ 2006 ያሉትን እየሰራው ነበረ ሳሳልፍ የነበረው። So ይከብዳል ብዬ ስለሆነ የተዘጋጀሁት ፈተናው ላይ ስገባ ቀላል ሆኖ ነው ያገኘሁት እና በጣም ደስ የሚል ነበረ ፈተናው። ግን still expectation ኣችንን ዝቅ አድርገን ነበረ ስንጠብቅ የነበረው ውጤት እስኪመጣ ድረስ። ፈተናው ግን በአጠቃላይ ስናየው ቀላል ነበር።
What? ለአንቺ ብቻ ነበር? ለአንቺ ብቻ ነበር ወይስ ለሁሉም ተማሪ ነበር? የምር እንዴ አንቺ ብቻ ነው እንዴ የፈተኑት ብቻቸውን? ፈተናው ለአንቺ ብቻ የተዘጋጀ ይመስላል ስታወሪ ማለት ነው። ግን እንኳን ደስ አለሽ። ቀላል ነበር በአጠቃላይ አለች፣ አጠቃለለች ሁላችንን ከእሷ ጋር ማለት ነው። በምን አይነት ሞራል ነው እኛ ከአንቺ ጋር የምንጠቃለለው sister? የምር።
እንደው አንቺ የምትጠቀሚበት የተለየ መንገድ ሌሎች ተማሪዎች ደግሞ ቢተገብሩት እንዳንቺ ውጤታማ ሊያደርጋቸው የሚችሉበት መንገድ ካለ ብትጠቁሚያቸው።
አዳምጡ። ቀጣይ ተፈታኞች ካላችሁ ማለት ነው።
ፕላን ማውጣት፣ በተለይ ደግሞ ምን ያክል ነው ማጥናት ያለብኝ፣ መጽሐፌ ስንት unit አለው፣ ሁሉንም portion cover አድርጎ መግባት ነው የሚሻለው።
አዳምጡ።
ብዙ ጊዜ እዚህኛው unit ላይ ብዙ ጥያቄ አይወጣም የሚባልና የሆኑ የሚረሱ የሚተዉ unit ኦች አሉ። ግን ደግሞ እንደዚህ predictable አይደለም ማትሪክ። የሆነ አመት ላይ የሆነ chapter ላይ ይበዛል፣ የሆነ አመት ላይ ደግሞ ሌላኛው ላይ ይበዛል። ስለዚህ ሁሉንም ተመሳሳይ effort ሰጥተን ብናጠናው አሪፍ ነው ብዬ ነው የማስበው። ያንን ለማድረግ ደግሞ ምን ያህል ቀን ያለኝ፣ ምን ያህል unit ነው ደግሞ ማጥናት ያለብኝ የሚለውን አንድ ተማሪ ቁጭ ብሎ አስልቶ በሱ መሰረት ፕላኑን አውጥቶ ደግሞ በፕላኑ መመራት አለበት ብዬ አስባለሁ። ጊዜ ሳይገድል እያንዳንዱን ጊዜ በስነስርዓት መጠቀም አለበት ብዬ አስባለሁ።
ቀላል ነበር አለች። ሁሉንም በኦንላይን እና በወረቀት ነበር ፈተናው የተሰጠው። ግን እነሱ በኦንላይን ነው መሰለኝ እሷ የተፈተነችው፣ እኛ ደግሞ በወረቀት ነበር። ፈተናው ከተጠና የሚሰራ ነው የምር ማለት ይህን ያህል የሚካበድ ምናምን ነገር አይደለም። ሁሉንም unit አጠቃሎ ማጥናቱ ከእናንተ የሚፈለገው ማለት ነው። ብቻ ግን እኛ በወረቀት የተፈተነውና ኦንላይን የተፈተነው ጥያቄ አንድ አልነበረም። እኛ በወረቀት ነበር፣ እነሱ ኦንላይን ነበር። የአዲስ አበባ ልጆች ብቻ እንኳን ደስ አለሽ። ዘግተዋለች። የምር አንበሳ ናት። እስቲ አንድ ያጨብጭቡላት። በረታታት አለባት። ሴት ልጅ እንደዚህ ሀገሯን ቤተሰቧን ስታስጠራ ደስ ይላል እና በርቺታችን እና ብቻ ግን እኛ ከብዶን ነበር ፈተናው። እንዴት እንደቀለለሽ ብቻ ይመችሽ። አንቺ በደንብ አድርገሽ አጠንተሻል። እኛ ስንዞር ነበር ፈተናው እስኪደርስ ድረስ ስንዞር ነበር። ብቻ ግን ያው በትንሹ ለፍተን ማለፊያ ተናል። እኔና ጓደኞች ግን በደንብ አድርጋችሁ ከለፋችሁ እናንተም ትዘጋላችሁ ነው። ምንም መፍራት አያስፈልግም። ምንም አዲስ ነገር የለውም የምር እና እንደሚወራ የለም። ብዙም ጫና ምናምን የሚደርስባችሁ ነገር የለም። እና ዘና ፈታ ያላችሁ ራሳችሁን እያዝናናችሁ አጥኑ እና ዘና ፈታ ለማለት እኔ ያለሁላችሁ ከኔ ጋር ዘና ፈታ እንላለን። እና ይህን channel subscribe ካላደረጋችሁ subscribe ያደረጋችሁ እኔ አልቻልኩም። ኧረ እዩትማ እስቲ እንየው።
እስኪ ይሄን ቪዲዮ ያው እስኪ።
ሰላም ነው? ይቅርታ፣ እንዴት ነሽ?
ችግር የለውም፣ ደህና ነኝ።
ሰላም ነው?
እግዚአብሔር ይመስገን።
አስደነገጥኩሽ፣ sorry።
ችግር የለውም።
እሺ፣ እዛሽ ጋር ካሜራ አለች እየቀረጽኩሽ።
እሺ።
አይደብርሽም?
ኧረ።
እሺ፣ የሆነ ጥያቄ ጠይቅሻለሁ። በትክክል ከመለስሽልኝ ይህን 1000 ብር እሸልምሻለሁ።
ቀልድ ነው?
የምሬን።
እሺ።
እሺ፣ ስምሽን?
ቤዛ።
ተማሪ ነሽ?
አዎ።
ወላሂ። እሺ፣ ከ10 ሚሊዮን ብር 117 ብር ብቻ ስትቀንሺ ስንት ነው የሚቀረው?
ከ10 ሚሊዮን ብር 117 ብር ስንቀንስ ስንት ይሆናል? እናንተንም ነው guys፣ comment ላይ መልሳችሁ።
7 ብር ብቻ 9,900,910።
በስመ አብ።
እስቲ ድገሚ። ከ10 ሚሊዮን ብር 117 ብር ብቻ ስትቀንሺ ስንት ነው የሚቀረው?
117 ብር ብቻ።
900 9 ሚሊዮን 800።
በቃ ይቅርብሽ፣ ልክ አይደለሽም። ስላስቆምኩሽ ባይሆን ከዚህ የተወሰነ።
አመሰግናለሁ።
እሺ።
ዋይ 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 ዋይ።
ከባድ እንደዚህ አይነት ጥያቄ ሂሳብ ቁጥር ይከብዳል። ላይ መፍረድም አይቻልም። እንዴ፣ ከ10 ሚሊዮን 117 ብር ከቀነሳችሁ ስንት ይሆናል? 9,999,883 ብር። አዎ እንደዛ ይሆናል። ድንገተኛ እንደዛ አይነት ጥያቄ ተጠይቃ አስባ መመለስ ትንሽ ሊከብድ ይችላል። ሂሳብ ላይም አብዛኞቻችን ጎበዝ አይደለንም። ቁጥር ነክ አንወድም። ለዛ አይፈረድባትም። እስቲ ወደ ቀጣዩ።
ትምህርት ትማሪያለሽ እንዴ? አትማሪም? እስካሁን ያልገባሽው ለምንድን ነው?
ብዙ ትምህርት ቤት ጠይቀናል፣ ግን እምቢ ነው ያሉት። እንደዚህ ለእኛ የተመቻቸ ትምህርት ቤት የለንም። ሳይክሉም ለእሱ የተመቻቸ የለም። ፎቅ ስለ ደረጃ አለው። የእኛ ትምህርት ቤት ሁሉም አሉ። ደግሞ ልጆቻችን ይጎዳሉ እንደዚህ አይነት ህጻን ሲሆኑ።
ስሙ ፈልጋ ላላመጣችሁ ነገር እችን ታዳጊ ከትምህርት ገበታዋ መግፋት ተገቢ ነው ብላችሁ ታስባላችሁ?
እንዳታስብ፣ እንዳታስብ።
በዚህ በታዳጊ አይምሯስ እንዲህ አይነት ነገር ተቀርጾባት እንድታድግ ማድረጉ ልክ እንዳልሆነስ ታውቃላችሁ?
አታውቁም፣ አታውቁም።
ትምህርት ሚኒስቴር የትምህርት ፖሊሲያችሁ ስትቀርጹ እነዚህን የመሰሉ እንቁ ወንድምና እህቶቻችን ማካተት አለባችሁ።
ትምህርት ቤት ውስጥ ቢሆን ተማሪዎች ይታመማሉ፣ ይረበሻሉ ብሎ ይህችን ህፃን ልጅ ከትምህርት ገበታዋ ማፈናቀል የለበትም። እነዚህ ልጆች ነገ በኔ ብለው አስበው እንዲህ አይነት በጎ ስራዎችን እያበረታቱ እንዲያድጉ ነው ማድረግ ያለባቸው።
Family account ኣችን shadow ban ውስጥ ገብቷል መሰለኝ። ሰሞኑን የምንለቀው ቪዲዮ ምንም እየታየልን አይደለም እና copy link share በማድረግ ተባበሩ። እንደምታደርጉ ስለምናውቅ ደግሞ
እናመሰግናለን።
እጹብ ድንቅ ልጆች ላይ የቀረበችው ልጅ በጣም ደስ የምትል ሳቂታ ተጫዋች እና የአካል ጉዳተኛ ልጅ ነበረች። ብቻ ይከብዳል። እሷን ከትምህርት ቤት ማባረር ማለት ትምህርት ልጆቻችን ሲያዩት ይጎዳሉ ማለት ማሰብ ምን አይነት ቀሽምነት ነው? የምር እግዚአብሔርን በጣም ነው የሚያስጠላና እና የዘቀጠ ጭንቅላት ነው ያለን። በጣም የሚያስጠላው እንደዚህ አይነት ነገር የምታደርጉ ከስራችሁ ተቆጠቡ። የምር ልክ አይደላችሁም። ማንም ወዶ ጤነኛ ልጅ የሚወልድ የለም እግዚአብሔር ካልሰጠን አምላክ ካልሰጠን በቀር። እና ነገ በራሳችን ቤት ሊከሰት ስለሚችል ነገ በልጆቻችንም ሊከሰት የሚችል ነገር ስለሆነ ድንገተኛም ነገር ስለሆነ እና እንደዚህ አይነት ነገር የምታደርጉ ተቆጠቡ። ትምህርት ሚኒስቴር ለእነዚህ አይነት ህፃን ለአካል ጉዳተኞች መማር ለሚፈልጉት ለህፃናቶች እና ለአካል ጉዳተኞች እንደ ትምህርት ፖሊሲ ቢቀርጽ ባይ ነኝ። የምር እኔም እንደ ሀሳብ እስማማለሁ። እና ለአካል ጉዳተኞች ብቻ የሚሆን የትምህርት ፖሊሲ መቀረጽ አለበት፣ ለእነሱ ብቻ የሚሆን ማለት ነው። ግን ወላጆች እንደዚህ አይነት መልስ የምትሰጡ በጣም የሚያስጠላው ነገ በራሳችን ላይ ሊከሰት ስለሚችል እና እንደዚህ አይነት ሀሳቦችን ብናርቅ አሪፍ ነው።
ወደ ቀጣይ ቪዲዮ።
ያው እንደምታውቁት ለሸገር ደርቢ ተብሎ ወደ አሜሪካ ካቀኑት የኢትዮጵያ ቡናና የቅዱስ ጊዮርጊስ የቡድን አባላት ውስጥ የጠፉት ሰዎች ቁጥር ከ10 አልፏል፣ ወደ 12 አካባቢ እየደረሰ። ነገር ግን ከሁሉም የዚህ ልጅ ይለያል። ኪያር መሐመድ ይባላል። ያው እንደምትመለከቱት የኢትዮጵያ ቡና የቡድን አባላት ነው። እናም አሜሪካ ልክ እንደገባ መጀመሪያ ይጠፋል። ከዛ በኋላ በሸገር ደርቢ ጨዋታ ላይ የተሳተፉ ተጫዋቾች 100 100 ሺህ ብር እየተሰጣቸው ነው ሲባል ተመልሶ ይሄድና ወደ ካምፕ ማለት ነው 100 ሺህ ብር ይቀበልና ከዛ ድጋሚ ቻው ብሎ ተሰነባብቶ ድጋሚ ያ ብቻ አይደለም የሚያስገርመው።
አንበሳ።
ይሄ ተጫዋች ኢንስታግራም story ላይ post ያደረገውን ተመልከቱ። ይህን post የወንዶች ጉዳይ የሚኮራበት ምርጥ አባላችን የሚለውን በእሱ ፎቶ edit የተደረገውን ሌላ ሰው mention ያደረገው መልሶ mention back አድርጎ ነው።
ኧረ ትለያለህ brother፣ ትለያለህ።
My God!
የምር ትለያለህ እግዚአብሔር። ኧረ በስመ አብ አንበሳ። እንዴ ምን አይነት mind ነው ያለ ግን አንበሳ። እንዴ እኔ አጨብጭቤ አጨብጭቤ እላለሁ። ምን አይነት ጭንቅላት ነው ያለ? ተጠቅመበታል አንተ። እኔም ብሆን አልመለስም። እግዚአብሔር እንደዚህ አይነት እድል አግኝቼ
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ ወይኔ ወይኔ
ወይኔ ወይኔ ወይኔ ወይኔ! ለእኔ ባረገ እድሉን ለእኔ ባረገው ቶቻችሁ ናቸው እንደዚህ አይነት እድል የምትጠቀሙ። እኔ እጠቀማለሁ፣ by the way እኔ እጠቀማለሁ። የምር ከሀገርም ወጣው ሀገር ውስጥም አለው፣ ከሀገርም ከወጣው ሰርቼ ተለውጬ ሀገሬን ነው ማሳድገው፣ ሀገሬን ነው የሚረዳ እና ሀገሬ ልጆች የስራ እድል ነው እና እኔ እንዴት ከሀገር አትውጡ ምናምን የሚሉ ሰዎች ሳክሳሞች ማለት ነው። ይሄን ብሉ ነው የምላችሁ። እንዲህ ትጭናላችሁ። እኛ ኑሮ ተመችቶ ነው እንዴ ከሀገር መውጣት የምንፈልገው? እናንተ ተመቻችሁና ሁሉም ሰው እንደዛ ኑሮ ይመቸዋል ማለት አይደለም። እና እድሉን ካገኛችሁ ተጠቀሙት። ብቻ ግን እንዳትሰደዱ፣ የምር እንዳትሰደዱ። እነሱ እስካሁን እንዴት ፍቅረኛ የለህም?
ነጋዴ ነኝ። አንቺስ ስምሽ?
እኔ accountant ነኝ። ባንክ ቤት ነው የምሰራው።
ቁማር ላይ ያለሽ አመለካከት እንዴት?
ኧረ ላሽ ወደ ገደለው brother፣ ወደ ገደለው አንበሳ። ቁማር ላይ ያለሽ አመለካከት ጥሩ ካልሆነ ቻው ቼልሲ፣ ቻው ቼልሲ ማለት ነው። Mom የግቢ ምግብ እንዴት ነው ስትለኝ፣ ኦ እንደዚህ ነው። ኧረ ድስት ውስጥ እግሩን ይታጠባል። ኧረ ደባሪ ነው። ኧረ ኧረ ተው፣ ኧረ ተው፣ ኧረ ተው።
ለእኔ በዚህ አድርጊልኝ።
ኧረ ተው እንዲህ እንዳንገባ ልታደርጉ ነው እ እኛም እንዳንገባ ልታደርጉ ነው። ብቻ ግን የምራቸው ነው። እኛም ግቢ ነበር የተፈተነው፣ በወረቀት የምንፈተነው ልጆች ግቢ ያደር ነበር የተፈተነው እና ምግባቸው አንድ ዙር ነው የበላሁት። እግዚአብሔር በጣም ነው የሚከብደው እና ዘይት የለውም፣ ጨውም ብዙ የለውም፣ ሽንኩርትም የለውም። ዝም ብሎ በጥብጦ አፍልቶት ነው የሚያቀርቡት እና ብቻ ከባድ ነው። እግዚአብሔር ያን ለመብላት ነው እኛም እንግዲህ ግቢ ለመግባት የምንሄደው ማለት ነው። ከባድ ነው፣ ከባድ ነው። ውሃ አርጎልን ነው የሚያቀርቡት። የምር የትም ግቢ እንደዛው ነው።
እንዲህ ትቀደዳለህ እንዴ?
መች ነው የሀገራችን ካምፓስ የሚሻሻለው?
Oh God, please, no! No!
የዛሬው ቪዲዮ ይህን ይመስል ነበር ቤተሰቦች። እስካሁን ድረስ subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሰላም ጤና ይሁ ሰላማችሁ ይብዛ እና በቀጣይ እስከምንገናኝ peace። እወዳችኋለሁ። Wagwan እወዳችኋለሁ። Wagwan።